الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ያው እንግዲህ አግማስ በዚህ መልኩ እየሰራ ያለው ስራ ያው ብዙ ጊዜ እኔ እላለሁ የማህበረሰብ ውክልና ጥቂቶች የብዙዎቹን ኃላፊነት ይወስዱና ብዙውን ሸክም ይሸከማሉ። ያንን ተረድቶ ከጎን የሚቆም፣ ያው እንግዲህ ዘመናችን አቡበከር፣ ዘመናችን ዑስማን፣ ዘመናችን ዑመር ጠፍተዋል። በዚህ ዘመን ላይ አነላሃ የሚል ሰው ኢትዮጵያ ላይ ለእነዚህ ቁጥር ላላቸው በተለያየ አካባቢ አጠቃላይ በሁሉም ቦታ ላይ እየተሰደደ ያለው በተለያየ ምክንያት እነዚህ ከኦሮሚያ አካባቢ ከወለጋ የተፈናቀሉት ብቻ ሳይሆን በየአቅጣጫው በየችግሮቻቸው የሚፈናቀሉ፣ ጉዳት የሚደርስባቸው፣ ከረጅነት ወደ ተረጅነት እየተሸጋገሩ ያሉ በደግነታቸው በለጋስነታቸው የሚታወቁ ማህበረሰቦች ናቸው። አግኝቶ ከማጣት ከሰጭነት ወደ ተለጋሽነት መውረድ ሌላ ህመም ነው። በዚህ ልክ የሚያልፉ ሰዎችን ይሄ እስልምና ያው ተካፉለል ኢጅቲማዒ የማህበረሰብ የጋራ የሆነ መረዳዳት ባህል ዘካን ሰደቃን ሲያመጣ አላማው ይሄ ነው። አብሮነትን፣ በጋራ መካፈልን፣ በጋራ ማደግን፣ በጋራ ችግሮችን መወጣትን ነው። እንደ ማህበረሰብ ግን የወደቅንበት ክፍተት ነው ነው የምለው። እኔ አግማስ ላይ ዛሬ በዚህ መልኩ ይህን ያክል ቀናቶች እየፈጀ፣ ብዙ ሰው live እየገባ፣ እንቅልፍ እያጣ ለኸይር ለሰው ጀነት፣ ለሰው ጀነት ማለት ነው፣ ለእናንተ ጀነት ተብሎ ሰው እንቅልፍ እያጣ ነው ተብሎ በዚህ ልክ መለፋት እኔ የውድቀት ማሳያ ነው። እንደ ማህበረሰብ ጥቂት ኸይረኞች ይኖራሉ። ሁልጊዜ لا حكم على النادر ነው ሸርዓን። ስለ ጥቂቶች ሁክም የለም። ሁክም ዓም ነው። ስለ አጠቃላይ ስለ ማህበረሰብ ነው የሚወራው። እንደ ማህበረሰብ ግን ለምን እዚህ ደረጃ ደረስን የሚለው ጥያቄ መጠየቅ አለበት ብዬ አምናለሁ። የሆነ ችግርን ለመቅረፍና የሆነ ሰግራን የሆነ ክፍተትን ለመሙላት ጥቂቶች ሲባትኑ ወይም ሲደክሙ ከማየት እኔ ምንድነው ድርሻ የሚሉ ዛሬ ብዙ በእጃቸው ላይ በብዙ billions ምናልባት የኢትዮጵያኖችን ችግር መቅረፍ የሚችል ሀብት አላህ የሰጣቸው፣ በሩን የከፈተላቸው ብዙ የምናውቃቸው ወንድሞቻችን አሉ። ለብዙ ነገርም ሲያወጡ እናያቸዋለን። ለምንድን ነው በእንደዚህ አይነት ኸይራትና በእንደዚህ አይነት ችግርን በመቅረፍ ላይ መሳሳትና እጅን መዘርጋት የከበደው? አይደርሳቸውም እንዳንል ያው እንግዲህ ፊት ለፊታችን አይን አፍጥጦ ፊት ለፊት ወጥቶ የመጣ ነገር ስለሆነ ለዛ ነው እኔ እንደው መቼ ነው በዚህ ዘመን ውስጥ አቡበክርን የምናየው? መቼ ነው በዚህ ዘመን ውስጥ ኡስማን ብን አፋንን የምናየው? በዚህ ዘመን ውስጥ የኸይር ባለቤቶች የሆኑ በታሪክ የምናውቃቸው እንደነ አብደላህ ብን ሙባረክ አይነት ሰዎች የሚወጡት መቼ ነው የሚለው ነገር ይናፍቃል። እንደ ማህበረሰብ ከስረናል ብዬ ነው የማምነው። አሁንም የሚወራው የሚነገረው ቁጥር ላልኩህ ለማህበረሰብ የሚወርድ ኸይሩ ሁሉም ቢካፈለው መልካም ነው። ግን ለብዙሃን የሚወርድ ሀሳብ ሌት ከቀን የሚለፋበትም ጉዳይ ነው ብዬ አላስብም። እናውቃለን ብዙዎች በብዙ መልኩ ሲሳተፉበት የምናያቸው ነገሮች አሉና እኔ መለስ ብለን ራሳችንን ብናይ ወኪል ከማግኘት የበለጠ ጉዳዮችን በአማና ማድረስ የሚችልን አካል ከማግኘት የበለጠ እድል አለ ብዬ አላምንም። አግማስ በተሞክሮ ባሳያቸው ሂደቶች ውስጥ ቅድም አንተም ስትገልጸው እንደነበረው መሬት ወርዶ ታች ድረስ ሰርቶ ታይቷል። እና እኔ ለኸይሩ እንደው ብዙ ወላጆቻችን አልፈዋል አይደለም? ለእኛን ለማሳደግ የእኛን ህይወት ለመቀየር ብዙ ለፍተው ብዙ ዋጋ ከፍለው ያለፉ ወላጆቻችን ወደ አኸራ የሄዱ፣ ዛሬ ግን የእኛን ሰደቃ የሚፈልጉ፣ የእኛን ሰደቃ የሚፈልጉ፣ ድምፄ ትንሽ አፈን ስላረገኝ ነው። ምናልባት የማይኩን ብቻ ላይሆን ይችላል፣ ከመንገድ ስለገባሁ ማለት ነው። እና እንትኑ ይሄ የእኛን ሰደቃ የእኛን ኸይር ማለት ለእነሱ የሚዋል ውለታ ሳይሆን እኛ ላበረከቱልንና ለሰጡን ነገር እነሱ ደግሞ አኸራ ላይ ስንቅ እንዲሆናቸው ማቀበል፣ ስንቅ አቀባይ ሆነን እኛን አላህ ካስቀረን ለእነዚህ ወላጆቻችን ስም፣ ለእነዚህ በኸይር ለእኛ ለዋሉት ወላጆች ስም ሁላችንም እሕትያጅ አለና እኔ በብዙ መልኩ ብዙ መሸፈን የሚቻልበት እድል እንዳለ አምናለሁ። ጥቂቶች ይህን ጉዳይ ሊቀይርና ሊለውጥ የሚችልበት አቅምና ስራም እንዳለ ይሰማኛል። ግን ባለቤት ጠፍቷል። እኔ ነኝ የዚህ ጉዳይ ባለቤት የሚል አካል እየጠፋ ነው ብዬ አምናለሁ። ይህንን ብለው ለባለ ሀብቶቹ ነው። ሁሉም ሰው በተሰጠው ልክ ነው የሚጠየቀው።
እዚህ ላይ እውቀት ያለው ሰው ስለ እውቀቱ ነው የሚጠየቀው። አላህ በሰጠን ነገር ነው የሚጠየቀን። ወአንፊቁ ሚማ ረዘቅናኩም ሲል፣ ከሰጠናችሁ ስጡ ሲል፣ ዓሊሙን ከዕልምህ ኢንፋቅ አላረክም ብሎ ይጠይቀዋል እኮ። ኢንፋቅ ነው፣ ዕልምም ነፈቃ ነው፣ መስጠት ነው፣ ሰደቃ ነው። የዕልም ሰደቃ አለው። ዓሊሙ በማስተማር ነው ሰደቃ የሚያወጣው። ሁሉም እያንዳንዱ አካላችን ሰደቃ አለው። እጃችን ሰደቃ አለው። ምን ሰራንበት? አይናችን ሰደቃ አለው። ምን አየንበት? አላህ ለዚህ ለሰጠን ጸጋና ኒዕማ ይሄ ሰደቀቱል ጃሪያ እንትን ይሉታል፣ ጀዋሪህ ይሉታል ዑለማዎቹ። የአካላችን ሰደቃ እንኳን አለው እንኳን ለተደረገልና እነዚህ ሁሉ ነገራቶች ተደርገው እንደ ማህበረሰብ አንድ የተቸገሩ ወገኖቻችን የምናውቃቸው በዛ ልክ ወርደው ከኛ ፈላጊ ሆነው የኛ ትንሽ እርዳታ ደግሞ የነሱን ህይወት የሚቀይር፣ የነሱን ህይወት ከመቀየር የበለጠ ነገር የሌለው። ሁልጊዜ የሚታወሱ ብዙ ታሪኮች አሉን አደለ? ሰይድና ዑመር ብን ኸጣብ አላህ ስራቸውን ይውደድላቸውና ያችን ልጆቿን እያስለቀሰች በምሽት ያገኟትን ሴት ታሪክ፣ ልጆች ያለቅሳሉ፣ እናት እሳት ላይ ድስት ጥዳ ተቀምጣለች፣ የልጆቹ ለቅሶ ይረብሻል። ዑመር እየዞሩ ነገሮቹን ሲመለከቱ ምንድነው ነበር ያሉት ዑመር፣ ለምንድነው ልጆቹ የምታስለቅሻቸው? አይ ርቧቸው። ለታዲያ ለምን ምግብ አትሰጫቸውም? አይ ምግብ ሳይሆን የጣድኩት ውሃ ነው፣ የሚበላ ስለሌለ ምግቡ እስኪበስል እያሉ እያሰቡት እንቅልፍ እንዲያደክማቸው እንቅልፍ እንዲወስዳቸው ነው። ዑመር ያን ጊዜ ራሳቸውን መቋቋም እስኪያቅታቸው ድረስ ነበር ያለቀሱትና ቀጥታ ያንን ነገር ለመለወጥ ራሳቸው በይተልማል ሄደው ዱቄቱንም አገልጋዩ ሊሸከም እንኳን ሲላቸው አንተ አይደለህም እኔ ነኝ የሚሸከመው ብለው፣ ማምጣትና መስጠት ብቻ አይደለም የእሳቸው ስራ፣ መስጠት ነው የሚጠበቅባቸው። ሳለቅሱ አይቻለሁ፣ ሲስቁ ሳላያቸው ከዚህ ቦታ አልሄድም ብለው ሴትየዋን አስነስተው ብረት ድስት ላይ እሳቸው ተቀምጠው እሳት ላይ ገንፎን አገንፍተው የተኙትን ልጆች ቀስቅሰው ምግቡን አብልተው ያለቀሱት ልጆች ፈገግ ሲሉ ነበር ዑመር ስራዬን ጨርሻለሁ ብለው የሄዱት። ሴትየዋ ለሰውየው ዱዓ ስታረግ ዑመር መሆናቸውን አታውቅም። ምን አለ ዑመር አንተን ቢያይ እንዳንተ አይነት ሰዎች ቢኖሩት፣ ዑመር አንቺ ያለበትን አያውቅም፣ ዱዓ አድርጊለት አላህ ይዘንለት ብለው ራሳቸውን ወቅሰው የሄዱባቸው ሁኔታዎች አሉ። ይሄ እንግዲህ ለዚህ ነው ዑመር የት አሉ ተብሎ ዛሬ እንግዲህ አላህ እነሱ እንድንከተላቸው ነው። እንደ ማህበረሰብ በየቦታው የሚያለቅሱ፣ ልባቸው የተሰበረ፣ አንገታቸው የተደፋ፣ እንባቸውን ማበስ የሚፈልግ እህት ወንድሞችና ወገኖች አሉን። የኛው ልጆች ናቸው። ሳይፈልጉ ተገፍተው በሀገራቸው ላይ እንዳይሰሩ ተደርገው በተፈጠሩባት ምድር ውስጥ ከውጭ መጣ ወራሪ ሳይሆን ወንድሞቻቸው አፈናቅለው ያወጧቸው ሰዎች በየቦታው መጠለያ ካምፕ ውስጥ ወድቆ ከማየት የበለጠ የሚያም፣ የሚያሳዝን፣ የሚያሳፍር ነገር የለም። በቃ እንደ ሀገር ወድቀናል፣ እንደ ማህበረሰብ ወድቀናል። እንደ ሰው ደግሞ ይሄ ችግር እንኳን ሲደርስ የኔ ችግር ነው፣ የኔን ችግር ለመቅረፍ የኔ ድርሻ ምንድነው ብለን መንቀሳቀስ የሁላችንም ኃላፊነት ከመሆኑ አንጻር እዛ ኃላፊነት ላይ ግን ለመሄድ ያለን የተገደበና ውስን እንቅስቃሴ ያማል። ስለዚህ እኔ አሁንም በዚህ ልክ ሁሉም ሰው እየመጣ የሚዲያ ባለሙያዎቹ፣ ተጽዕኖ ፈጣሪዎቹ፣ ዑለሞቹ፣ ዱዓቶቹ እየመጡ በዚህ ልክ መናገር አለባቸው ወይ የሚለው ነገር ያሳስበኛል። ሐቂቃ መቼስ ነው እንደዚህ አይነት ችግሮቻችን የሚቀርፍ ተቋማቶችን የመገንባት ሂደት ውስጥ የምንገባው? ባለሀብቶቻችን ሰው ማመን አልቻሉም፣ ተቋም ማመን አልቻሉም፣ ግለሰቦች ማመን አልቻሉም። ያው ዑዝራቸው ይሄ ስለሆነ ሁልጊዜ ዲኑን አያምኑትም። Okay አይመኑት፣ መብታቸው ነው፣ ሐቃቸው ነው። ዲኑ የሚሰራውን ስራ ግን ያመላከታቸው ቦታ ወርደው ይስሩት። አግማስን አይመኑት፣ ወርደው ግን ይስሩት። በቃ ይምጡ፣ ባለቤቱ ነው። ወቅፍ ይገንቡና ራሳቸው እየተቆጣጠሩ ችግሩን ይቅረፉት። ለብዙ ወቅፍ ሲገነቡ እያይናቸው ነው። ወቅፉ ግን ለኢስላም ተብሎ የሚገነባ ወቅፍ ግን አይደለም። ለምን ከበዳቸው? በእስልምና ታሪክ ውስጥ እንደዚህ አይነት ችግሮችን መታደግ የተቻለው አንዱ መሻሪዕ አልወቅፍ ነው፣ የወቅፍ መሽሩዕ። ዛሬ ግብጽ ላይ ብትሄዱ አዝሃር ሸሪፍ ትልቁ የ Islamic ዩኒቨርሲቲ ያለው ወቅፍ የግብጽ መንግስት የለውም። ታውቃላችሁ? የግብጽ መንግስት በተቸገረበት ጊዜ 8 ቢሊዮን ዶላር የኢኮኖሚውን ለማስተካከያ አዝሃር እኮ ገንዘብ ዳዕም አድርጓል፣ ደግፏል። የሚረዳ መስጂድ የለም፣ የሚደጎም መስጂድ የለም። መብራት የሚከፈልለት ለመብራት ክፈሉ የሚባልበት መስጂድ የለም። በቂ የሆነ ወቅፍ አለ እንዴ። እንቁላል አንዳንድ ጊዜ በጣም እየበዛ የእንቁላል ዶሮ አለው አዝሃር። ግማሹ ካይሮ ወቅፍ የአዝሃር ነው ይባላል። በጣም ብዙ ንብረት ነው ያላቸው። ምክንያቱም ሰው ወቅፍ ስለሚሰጥ። ይሄ ከዛሬ አይደለም እንግዲህ ከ1000 ዓመት ከተገነባበት ጊዜ ጀምሮ እስከ ዘመናችን ድረስ ነው። በአመት 70 ሚሊዮን እንቁላል ነው። በስንት ጊዜ በወር 70 ሚሊዮን እንቁላል እየመጣ አንዳንዴ እንቁላሉ በጣም ምርቱ እየበዛ በገበያ እንኳን ለመድረስ ያልቻለባቸው ሁኔታ፣ በቤት ኪራይ በምናምኑ የሚሸፍኑት ነገር ሁሉም ወቅፍ ነው የሚሸፍነው።
ዑለማ ሙዕተበር ሙዓለፋት thesis የሚጻፉ ሁሉም በወቅፍ ነው የሚረዱት። የሚቸገር ዓሊም የለም። መጽሐፍ አሳትማለሁ ብሎ አይቸገርም። መስጂድ እንዲህ እገነባለሁ ብሎ አይቸገርም። ባለቤት አለው፣ أنا لها የሚል አካል አለው። እኛ አጥተን አይደለም፣ አንሶንም አይደለም። በእስልምና ታሪክ ውስጥ ምንም አይነት አቅም ኑሮት ሶሓባ ሁኖ ወቅፍ የሌለው ሶሓባ አይታወቅም። ትንሽ አቅም ኑሮት ወቅፍ ያልተወ ሶሓባ በእስልምና ታሪክ ውስጥ አይታወቅም። የወቅፍ ታሪካችንን መለስ ብላችሁ ብትመለከቱ ይሄን ነው የምታገኙት። ሁሉም አቅም አለው፣ የሆነ ወቅፍ አስቀምጧል፣ የሆነች መሽሩዕ አስቀምጧል። ለዚህ እኮ ነው ሁሉ ጊዜ የምናወራው። ዛሬ ተደስ ተሻግሮ የነ ዑስማን ብን ዓፋን የነ አብዱራህማን ብን አውፍ ثروة በጣም ከባድ ሀኢል የሆነ ሀብት ንብረት billions of dollar ነው ዛሬ ድረስ በእነሱ ስም የሚንቀሳቀሰው። ይሄ ዝም ብሎ የመጣ ነገር አይደለም። አንድ ንያ ሳሊሓ ነበር፣ ሁለት የኡማን ኃላፊነት መሸከም ነው። ለዛ ነው እንደዛ አይነት ሰዎች ሁልጊዜ የሚያስፈልጋሉ እንደ ማህበረሰብ። ያ እኛ ጋር ትውልዱ ጋር ጠፋ። የችግር ጉዳይ አይደለም። አሁን የባለቤትነትና እኔ ነኝ ይህን ጉዳይ መፍታት የምችለው ብሎ ሙባደራ የሚወስድ አካል ነው የጠፋው። ያው ሙባደራው ደግሞ ሁልጊዜ ሁላችንም የምናውቃቸው ነገሮች አሉ። እኔ ፈርቅ የሆነ ይሄ ሚዛኑላህ የአላህ ሚዛን ዓድል ነው፣ ፍትሐዊ ነው፣ እንትን አያደርግም። እና አንዳንድ ነገሮች ላይ ስትመጡ ይሄ የኡካሻ ብን ሙሕሲን ሐዲስ ታውቃላችሁ አይደለም? ነቢ ስ ሰለም 70,000 من أمتي يدخلون الجنة بغير حساب ያሏቸው፣ 70,000 ያለ ሂሳብ ጀነት የሚገቡ ከኡመቶች አሉ ሲሉ ኡካሻ በዛችው ፍጥነት ነው እኮ እጅ ያነሳው። እጅ አንስቶ يا رسول الله اجعلني أن أكون منهم أو ادع لي፣ ዱዓ አድርጉልኝ ሲላቸው አንተ ከነሱ ነው አሉት። ደቂቃ በማይሞላ ልዩነት በአንድ ቦታ ላይ ተመሳሳይ ሰዎች ከአንድ ቦታ የመጣን ጥያቄ ነው መልስ የሰጡት። በመካከላቸው ምናልባት የግማሽ ደቂቃ ልዩነት የለም። ኡካሻን ተከትሎ ሌላኛው ሶሐባ እኔንም يا رسول الله ሲላቸው ኡካሻ ቀደመ፣ አንተ አይደለህም አሉት። እኔ አሁን የሚገርመኝ ይሄ ሙባደራ በነገራቶች ላይ ወስደን የምንወስናቸው ውሳኔ ምን ያህል ጀነት ያለ ሂሳብ መግባትና በትንሹ 50,000 ዓመት ለሂሳብ የሚደረግ መቆም ያለበት ልዩነት ግማሽ ደቂቃ በማትደርስ ውሳኔ ውስጥ የተፈጠረች ልዩነት ናት። ሰማይና ምድር የሚያክለውን ጀነት በመውረስና ያንን ደግሞ መቼ እንደሚገባበት በማያውቅበት ሁኔታ ውስጥ ልዩነት የፈጠረችው የግማሽ ደቂቃ ውሳኔና ሙባደራ ናት። በቃ ለኸይር የሚደረግ ጉዞ ሁልጊዜ በህይወታችን ውስጥ የምንወስናቸው ውሳኔዎች አነ ለሃ እኔ አለሁ ለዚህ ብለን የምናደርጋቸው፣ ያችን ፉርሳ ላለማለፍ፣ ያችን እድል ላለማጣት ብለን የምንወስናቸው ውሳኔዎች ህይወታችንን ይቀይራሉ። እኔ አሁንም ውጭም ውስጥም ያላችሁ ይህን ፕሮግራም live የምትከታተሉ ሐቂቃ ለእናንተ ጀነት ማንም መድከም የለበትም። ለእኛ ጀነት ማንም መድከም የለበትም። እናንተ ሰጥታችሁ እኛ ሰጥተን ጀነት ለምንገባበት ይህ ሁሉ ሰው እንቅልፍ ማጣት ነውር ነው፣ አይብ ነው፣ ማፈር ነው የሚገባን። ሐቂቃ እንደ እናንተን መለመን ኪሳችሁን የእናንተን ጀነት ከኪሳችሁ አውጡ እያለ ሰው እዚህ የመጣ መድረክ እከሌ ኡስታዝ፣ እከሌ ሼህ፣ እከሌ እንትና ሰው እየተባለ ነውር ነው፣ አይብ ነው። በእኔ በዚህ ነው ኺጣብ ማድረግ የምፈልገው ዛሬ። ምክንያቱም አሰልች ነው እንደዚህ አይነት ወሬ ማውራት። ለሰው ጀነት በዚህ ልክ መለፋት አይብ ነው። የምትሰሩት አላህ እዛው ለአላህ ፈልጉ፣ ከአላህ ጋር ታገኛላችሁ። ለራሳችሁ ቀብር ስለምትሰሩ ያልሰራችሁት የቀረባችሁ እድሉን ያሳለፋችሁት እናንተ ናችሁ። ልክ ያ ሶሓባ እንዳለፈው ሶሓባ ነው ነብዩ ጋር የተቀመጠው እኩል ነው ቃሉን የሰማው፣ በደቂቃ ልዩነት ነው ምላሽ የሰጠው። ውሃ ካለ ይቅርታ። ይሄ ባለበት ሁኔታ፣ ሹክራን፣ ይሄ ባለበት ሁኔታ ውስጥ ሆኖ ውሳኔ ይፈልጋል። ሹክራን፣ እንዲህ ነው፣ ብስሚላህ። እንደዚህ አይነት ውሳኔን ወስኖ ህይወት ሊቀይር የሚችል ማንነት ውስጥ መምጣትና እስቲ እንደው እንልመድ። ሌሎቹን ማንሳት አግባብ አይደለም። ሁሉም ለራሱ አኸራ እየሰራ እየለፋ ያለበት ሂደት ላይ ነው ያለው። እኛ ጋር ግን ጠፍቶብናል እንደ ማህበረሰብ ሙስሊሞች። እኔ አንዳንድ ጊዜ ለውጦቹ አስደንጋጭ ናቸው አይደለም? በዓለም ላይ ልክ የዓለም እስልምና ስልጣኔ ባለ ውለታ ከምትባል እስልምና ለዓለም የዋለው ውለታ ምናምን ብዙ ነገሮች ይነሳሉ። ምዕራባውያኖቹ አረበኛን ለመማር ይሄዱ አልነበር? ምን ምክንያት ሁሉ ነገር የተጻፈው በአረበኛ ስለሆነ፣ ስልጣኔው ያሉ ላይ ያለው ትምህርቱ ሁሉ ያለው በአረበኛ ስለሆነ። ዛሬ ደግሞ ምን እየፈለግን ነው? ትናንትና ሰደቃው ኸይራቱ ሁሉም ያለው በማን እጅ ነበር? በዚህ ኡማ እጅ ነበር። ዛሬስ? ዛሬ አክስ ሆነ ደግሞ። ውሸት ነው። ሙስሊሙ ሰደቃ ይሰጣል? ሙስተሒል። لا لا لا፣ أنا أتحدى ከኔ የበለጠ ፊት መቆም ቁሞ የሚናገር ሰው አለ ብዬ አላምን።
ሙስተሒል። አማም አላህ ግን እንተሳሰባቸዋለን። እነዚህ ሰዎች እኛው ከሳሽ ሆነን እንቆምባቸዋለን። ለማንም ሲሉ አይደለም፣ ለራሳቸው ሲሉ ኡማ እንዲደህይ አድርገዋል። አላህ ወኪል አድርጎ የላካቸው ባለ ሀብቶች ኢላ መን ረሒመ ረቢ፣ ጥቂቶቹም ትንሽ ሰጥተው ብዙ መመስገን እየፈለጉ ነው የተቸገርነው። ደግሞ ለአንተ ውለታ የዋሉልህ ለአግማስ ውለታ የዋሉ ይመስላችኋል። ለአግማስ ዛሬ ሲነይቱ ለራሳችን ቀብር ለራሳችን ጀነት። ኢዘን ትውልድ እናሻገር፣ ማህበረሰብን ከችግር እናውጣ። ረጅ የሆነ ማህበረሰብ ወደ ነበረበት እንመልሰውና እንዲረዳ እናድርገው። ራሱን ከሰው እጅ እናውጣው፣ እናቋቁመው ነው። በጣም ትንንሽ ጠለባቶች ቅድም ሲገልጸው የነበረው ዲኑ 20,000 ብር ምናምን ኢምንት ነው። ሹክራን ኢምንት ነው፣ እንትን አይደለም። ግን መቼ ነው ይሄንን ነገር ከውትወታ ወጥተን ሙባዲር ሁነን ያንን ተቃራኒውን አክሱን የምናይበት፣ መሻሪዎች ሲመጡ ባለቤት የሚሆኑ ሰው የሚመጣበት እኮ ዝም ብሎ እንትን አይደለም፣ ውሳኔ ስለሚፈልግ ነው። ቅድም ያልኳቸው አቡበከር ነቢ ስ ሰለም ፈጅር ሰላት ሰግደው ነው አይደለ አቡበከር ስዲቅን የጠየቁት። መስጊድ ላይ እኮ ተቀምጠው ነው። ሙባሸረተን ፈጅር ተሰደገ፣ ጥያቄ ጠየቁ። ከመካከላችሁ ዛሬ ጾመኛ ማን ነው አሉ። ወላሂ ረሱሉላህ ዑመር ነው ቀድሞ የመለሰው። እኔ ማታ ለመጾም ስላልነየትኩ አልጾምኩም አላቸው። እኔ ግን ምሽት ላይ ለመጾም ስለወሰንኩ ጾመኛ ነኝ አለ አቡበከር። ቀጠሉ ነቢዩ ጥያቄ ነው የቀጠሉት። ከመካከላችሁ ዛሬ በሽተኛን የጠየቀ ማን ነው አሉ። አሁንም ቀድሞ የመለሰው ዑመር ነው። ያ ረሱላላህ ከቤት ወጥተን እኮ ነው መስጂድ የመጣ ነው፣ በየትኛው ጊዜ አላቸው። አቡበከር አወጣ። ያ ረሱላላህ ከቤት ስወጣ ወንድሜ አብዱራህማን እንዳኦፍ መታመሙን ሰምቼ እሱን ገብቼ ጠይቄ ነው መስጊድ የገባሁት አሉ። ጠየቁ። አሁንም ለሶስተኛ ጊዜ ከመካከላችሁ ዛሬ ሰደቃ የሰጠ ማን ነው አሉ። ያ ረሱላላህ ከቤት ወጥተን መስጊድ ነው የመጣ ነው፣ ለይል እኮ ነው አለ። አቡበከር እጁን አነሳ። ከቤት ስወጣ አንድ ምስኪን ጠያቂ አግኝቼ የልጅ አብዱራህማን ቂጣ እጁ ላይ ነበረች፣ ከሱ ወስጄ ለምስኪኑ ሰደቃ ሰጥቻለሁ አሉ። ነቢ ስ ሰለም በሁሉም የጀነት በር የሚጠራ አንድ ሰው ቢኖር አቡበከር ነው አሉ። እንትን እኮ አይደለም ይሄ የጉዳዩ የመወሰን የኃላፊነት መውሰድ የራስ ላይ የጠፉብን ይሄ ሚዛን አቡበከር ቅድም ሚዛኑላህ ያልኳችሁ አቡበከር ያ ሚዛን ይሄ የማይነካ የሆነ ሚዛን በቃ የአቡበከር ሚዛን ማንም አይደፋውም ተብሎ በነቢዩ አንደበት የተመሰከረለት ዝም ብሎ እኮ አይደለም። ግን ደግሞ ስራዎቹን ተመልከቷቸው። እኔና እናንተን የሚያቅቱ ስራዎች አይደሉም አይደለም። ግን ሁሉም ሰው በዚህ ልክ ኢስላምን ሲረዳ ሲገባው ቀብሩን፣ አኸራውን፣ ነገውን ማሰብ ሲችል ያ ሂደት ነው ብዙዎችን ነገራቶች ይለውጣል ብዬ የማስበውና እኔ እዚህ መድረክ ላይ እየለፋችሁ ያላችሁት አግማስ ይህንንም በማገዝ ሂደት ውስጥ ያለው ሁሉም ወንድም እህቶች አላህ አጅራችሁን ያብዛላችሁ። እናንተም ለራሳችሁ ነው። ይሄው ነው የእናንተም ደግሞ ጀነት መግቢያችሁ። ገንዘብ እንዲሰጡ ገንዘብ ያላቸው ሰዎች ለኸይር ማመላከት ስለሆነ ያንን ስራ ለመስራት ኃላፊነቱን መውሰድ ትልቅ ነው። የብዙዎችን ውክልና ተሸፍናችሁ ከፊት ቆማችኋል። ቀላል አይደለም። ግን ማን ነው ይህን ኃላፊነት ማቅለል የኔ ድርሻ ነው ብሎ የሚመጣ በዛ ችግሮቹን ለመቅረፍ ሂደት ውስጥ ያው እንግዲህ ዘመኑ ሆነ ዛሬ መነየት መናገር እከሌህን ሰጠ እከሌህን ሰጠ የሚያስፈልጋቸው እኮ አልነበሩም። ይሄ ጉዳይ በቃ አልቋል፣ እኔ ነኝ ባለቤቱ የሚሉ ሰዎች በየቦታው መፈጠር ይችላሉ። አንዳንዶቹ ስማችን ከታወቀ ስንሰራ ከታየን እንዲህ ይላሉ። ኡዝሮቹ አያልቁም። ግን ልብ ነው መስጠት ያልቻለው። መናገር አያስፈልገውም እኮ ባለቤቱ ነው መምጣት ያስፈልጋል። የመዲና ድሆች በየቀኑ ቤታቸው ላይ ስንቅ ሲያገኙ የነበሩት ማንነቱን ከማያውቁት ሰው ነበር አይደለም? ማንነቱን እኮ አያውቁም ነበር ለዘመናት። ዘይነል አቢዲን አሊ ብን ሁሴን ብን ዓሊ ሁል ቀን ግን ምስኪኖች በራቸውን ሲከፍቱ ጧት ላይ በራቸው ላይ ምግብ ያገኛሉ። ማን ያምጣው ላይ ጥሩ ዱቄት አለ፣ ዘይት አለ፣ የሆነ ነገር አለ። እሱ ሲሞት እሱ መሆኑ ታወቀ። ለምን ያ ነገር ተቋረጠ? ያረጋገጡት ደግሞ ሌላ ሰው እንኳን ሻሂድ ሆኖ እንዳይመጣ እሱ ይሰጥ እንደነበር እንኳን እንዳይናገር ራሱ ነበር ተሸክሞ የሚያመላለሰው የዛን ሁሉ ሰው። ሁለቱ ትከሻዎች በሸክም ነበር የተመለጡት። ምን አይነት ሰው አቅም ኑሮት መስጠት ችሎ ራሱ ተሸክሞ ለምስኪን አብልቶ ሰው እንዳያየው ደብቆ ሚስቱ እንኳን አታውቅም ነበር ይባላል። ስትናገር ከሞቱ በኋላ እኔ ከቤት መውጣቱን አላቅም፣ ምክንያቱም እኔ ከመተኛቴ በፊት እሱ ነበር ቀድሞ የሚተኛው፣ ግን እሱ የተኛ መስሎ እሷን አስተኝቶ ቤት ጥሎ ይወጣል። ምን አይነት ስጦታ ነው ትላላችሁ? ይሄን የኛ ማንነት ማሳያ መገለጫ ነውና ሁላችንም በዛ ልክ ማሰብ ለነጋችን ለቀብራችን መሄድ ነውና እባካችሁ አሁንም ደግሜ የምናገረው ለሰው ለራሱ ጀነት ሲባል ይሄ ሁሉ ሰው መድከም የለበትም። ጀነቱ የእናንተ ነው። እኛ ለምንገባበት ጀነት ነው እየተለመን ያለ ነው። ጀነታችን ላይ እኛንን ክፈሉ እየተባል አሁን ሰው ማስቸገር አግባብ አይደለም። አሁንም የተነገረው ከበቂ በላይ ይመስለኛል። የሚነገረው ይሄ ሁሉ የሚለፈለፍ፣ ይሄ ሁሉ ሰው አታድክሙት። 32 ሚሊዮን ብር ብለው አሁን እነዚህ ልጆች ዶላር ዛሬ በዶላር ሲመነዘር እኮ ያሳፍራል ብሩ ራሱ ምን እንደሚሆን አስቡትማ። ቁጥሩ በጣም ትንሽ ብር እኮ ነው። ግን እንደዚህ ነው ሆኖ ይሄን ያህል 24 ሰዓት live ምናምን፣ ሱብሓነል ኻሊቅ፣ ምን አይነት ዘመን ላይ ነው የደረስነው? አላህ ብቻ ይወቀው። ለምን ብዙ ተርፊህያቶች እኮ ነው ለብዙ ትርፍ ነገራቶች በጣም አላግባብ በጣም ብዙ ነገር በሚወጡበት ዘመን ውስጥ፣ በሚያስደነግጡ ወጪዎችና እንትኖች ላይ፣ ለስምና ለማላያኒ ነገር ላይ ብዙ በሚደረግበት ዘመን ውስጥ ለኸይር ስራዎች ሰዎች አልቅሰው ለምነው ደጅ ጠንተው ሌሊት ቁመው live ተቀርጸው ምናምን ሳያፈጥሩ፣ ይሄ ከዚህ በላይ ይሄ ኡመት ይወድቃል ብዬ አላስብም። ይበቃናል። እባካችሁ እኔ አሜሪካና አውሮፓ ያላችሁ ወንድሞቻችሁ አሁን live የምትከታተሉ እስቲ አሜሪካና አውሮፓ ውስጥ ያሉትን የመስጊዶችን ቁጠሯቸው፣ መዳሪስ ኢስላሚያዎችን ቁጠሯቸው። የትም ቦታ ሄጃለሁ፣ ብዙ ሀገር ዙሪያ ያለው አሜሪካም አውሮፓም ካናዳም almost 90% አሁን እኮ ነው በግድ በልመና በጥረት እየተደረገ መስጂድ መግዛት የጀመረ የኛ community። አቶ እኮ አይደለም፣ አቶ አይደለም። ሌሎች community ዎች በሚሰሩት መስጊድ ላይ ነው እንኳን የሚሰግደው። እንትና ላይ ሄዳችሁ ለመስጊድ ላይ ስትሉ ይሄ መስጊድ 20 ሚሊዮን ዶላር ነው የገዛው፣ አንድ ፓኪስታናዊ ዶክተር ነው የገዛው ይላችኋል። Only one person፣ አንድ ፓኪስታናዊ እንትን ነው እዚህ ቦታ ላይ ይሄንን 15 ሚሊዮን የገዛው ይላሉ። ግለሰቦች ናቸው የሆነ ነገር አድርገው ወቅፍ ሰጥተው ለሰላትና ለኢባዳ ይሁን ለሌላ ዓላማ አይውልም፣ የሁሉም ማህበረሰብ መጠቀሚያ ይሁን ብሎ ይሰጣል። እኛ እዛ የሚለው ልመና ነው ያላቸውም አብረው ለማኝ ናቸው። እኛ እንሸፍነዋለን። አይ ለምን ይታሰባል? ሌላ ብዙ የሚሸፍኑበት መድረክ አላቸው እነሱ የሚሸፋፈኑበት። እንደዚህ አይነት ላይ እኔ እሸፍነዋለሁ ሙስተሂል ነው። ይሄ ከዚህ በላይ ነውር የለም። በዚህ ማንነት አይደለም የምንገለጸው። እኔ የኢትዮጵያ ታሪክ ሲነሳ ነጃሽን ስታስታውሱ ነቢ ሰለም ነጃሽን ሲመርጡ አስቡት። በዘመኑ ጉቦ የማይቀበል መሪ፣ የተደላደለ ኢኮኖሚ ያለው፣ የሌላን ጥገኝነት መሆን የማይችል፣ በራሱ አቁም የሚቆም መሪ እንደሆነ አውቀውታል ረሱል ሰለላሁ ዐለይሂ ወሰለም። ምክንያቱም አረቦቹ ሙባሸረተን ሰሃባዎችን አንመልስም ሲሉ እኮ ቁረይሾቹ ጉቦ ነው የላኩት አይደል? እጅ መንሻ። ትልቁ መንገድ ያ እንደሚመጣ ያውቃሉ። ባህሪያቸውን እንግዲህ የኖሯቸው ወንድሞቻቸው ናቸው የሚያደርጉት። ሁለተኛ መንገዳቸው ሶሃባዎቹን ለማስመለስ ገንዘብ እንደሚልኩ፣ እጅ መንሻ እንደሚልኩ ነቢዩ ሰለላሁ ዐለይሂ ወሰለም ያውቃሉ። ግን ያን የማይቀበል መሪ እንደሆነ አውቀውታል ረሱል አሚን ሰለላሁ ዐለይሂ ወሰለም። ይህንን ዋስትና ነጃሺ ሲሰጥ ገንዘብ ይዘው ሲመጡ የእናንተን ገንዘብ ለዙልም አንቀበልም፣ እንደዚህ አናስተናግድበትም። ስጦታ ስጦታ ነው እኮ ለዛ ያው በማንኛውም መልኩ ይሁን። ይሄ ታሪክ ያለን ሰዎች ነን። ዛሬ የት አሉ? ማን ነው እንትኑ በጣም ሩቅ ነው። ለሌላ መድረስ የሚችል ማንነት ያለው ማህበረሰብና መገለጫ ያለው ማህበረሰብ በዚህ ልክ ወርዶ ከማየት የበለጠ ነገር የለምና ሁሉም ችግሮች በየቦታው የሚነሱ ችግሮች እኛን ይፈልጋሉ። እኛ ቀድመን ልንፈታቸው ይገባል የሚል ሀሳብ ነው። አረዘምኩ መሰል እንዲህ ነው። አጠቃላይ እንግዲህ እስካሁን ምን ያህል እንደተሰበሰበ አላውቅም። ግን ከዚህ በላይ እነዚህም ወንድሞች እዚህ መድከም አለባቸው ብዬ አላውቅም። እስቲ ማን ነው አነላህ የሚል፣ ማን ነው እኔ ነኝ ባለቤቱ ብሎ የሚወጣ፣ እንደው በዚህ ኸይር ላይ እኛ እንዘጋዋለን የሚል እንደው አቋም ብዙ እንትና ዶክተር አብዱራህማን ስሜጢ ታውቁታላችሁ አይደለ? ኩዌቲው ረህመቱላህ አለይህ 20 ዓመት በላይ አፍሪካ ሀገር ላይ መጥቶ millions of አፍሪካኖችን ያሰለመው ሰውዬ፣ እኔ ሚስቱ ቃለመጠየቅ ሲደረግ እየሰማው እንግዲህ ኩዌት ይህ ሰውዬ ዶክተር ነው፣ medical doctor እኮ ነው፣ medical doctor ነው። እንግሊዝ ላይ ጨርሶ ከዛ አሜሪካ ወስዶ ኩዌት ላይ በተንደላቀቀ ነገር የራሱም ሆስፒታል ከፍቶ ይሁን የሆነ ሆስፒታል ላይ ተቀጥሮ መኖር የሚችል ሰው ነው። አፍሪካ ሀገር ላይ ምን መጥቶ ጫካ ለጫካ በየጋባው ያስገባዋል። ግን ሀያት መረጠው። ከዛ በዓለማችን ሀብታም ከምትባል ሀገር የተሻለ ኑሮ ያለው ሰውዬ መጥቶ ራሱ ብቻ ሳያንሰው ሚስቱና ቤተሰቦቹን ይዞ ይመጣልና አንድ ቦታ ላይ የሆነ ጊዜ ሚስቱ ለ3 ወር ቆየን ትላለች። ጫካ ውስጥ ነውና ትልቅ ምግብ የምናገኘው ዳቦና ሙዝ ነው ትላለች። ግን እኔ ያን እየበላን የምናገኝ የነበረ ደስታ የጀነት ሰዎች እንደዛ አይነት ደስታን የሚያገኙ ከሆኑ እድለኞች ናቸው ብላ የተናገረችበት ምን ያክል የሚያስደስት ሀያት ነበር ትላለች። ከኩዌት ከሀብት ቤት የወጣች ሴት ጫካ ውስጥ ገብታ ባዲያ የሆኑ የአፍሪካን ሰዎችን ለማስለምና የሂዳያ ሰበብ ለመሆን ምንድነው ይህን ሰውዬ millions of ዓለም ያለቀሰለት ሰው፣ ዓለም ሰላተል ጋኢብ የሰገደለት ሰው፣ የብዙ የቲሞች አባት፣ የብዙ መቶ ሺዎች መድረሳዎች መሰረት፣ መስጂዶች መሰረት የሆኑ ሰው ግለሰብ እኮ ነው ያ ኢኽዋን። ግን ሙባድር ነው። ይቻላል፣ ማድረግም የምንችልበት አቅም አለን ብዬ አምናለሁ። የአቅም ችግር የለብንም፣ የገንዘብ ችግር የለብንም። ግን ሁልጊዜው አህለል ኸይር ፈላጊ አድርጎናል አላህ። ኸይር ለኛ ያልተገራ፣ ኸይር ለኛ ያልተፈቀደ፣ ኸይር ለኛ ያልተመረጠ እስከሚመስል ድረስ ማለት ነውና ይህንን መለወጥ የኛ ኃላፊነት ነው። እነዚህ የቲሞች፣ እነዚህ ህፃናቶች፣ እነዚህ ለጋሽ የነበሩ ዛሬ ወደ መጽዋት፣ ወደ ልመና የወረዱና ወደ ተረጅነት የወረዱ ወንድሞቻችን ከማንም በላይ የኛ ያስፈልጋቸዋል እገዛ። ሁላችሁም በዚህ ልክ አስቡ። ኃላፊነት ወስደን የሆኑ ቤተሰቦችን ማቋቋም መውሰድ ግን በቃ okay እሺ አንችልም። ቅድም እንዳልኩት የሚዘጋ የለም። እንግዲህ ከሌለ እንደው እንከፋፈል፣ ስራ ተከፋፍለን ቅድም እንደተባለው የሆነ እኔ በየ community ው እዛ ውጭ ያላችሁ community ዎች ቅድም በዶላር ከለወጥነው ትንሽ ነው ብለናችኋል። 10,000 ዶላር ዛሬ እናንተ 10,000 ዶላር እኛ ሀገር ላይ 1 ሚሊዮን ምናምን ብር ነው፣ ይለውጠዋል። ትንሽ ብር ነው የሚወጣው። እዚህም ሀገር ያላችሁ ሰዎች ደግሞ 20ም 30 ሚሊዮንም በጣም ርካሽ ትንሽ ለእናንተ የሆናችሁ ሰዎች በጣም ብዙ ወንድሞቻችን እናውቃለን፣ እህቶቻችን እናውቃለን። ግን አትደበቁ። ለራሳችሁ ጀነት ነው። አሁን የምንነግራችሁ ለራሳችሁ ቀብር ነው፣ ለማንም አይደለም። ከዚህ በላይ በእናንተ ጀነት እኛ መድከም የለብንም። እኛም ለራሳችን ጀነት እንድከም የሚል ነው መልእክቴ። ጀዛኩሙላህ ኸይር።